የተወደዳችሁ እግዚአብሔር ቤተሰቦች፣ ጌታ ስሙ የተባረከ ይሁን። በእግዚአብሔር ጸጋና ምሕረት እድሜ ተጨምሮልን አለን። ጌታ ከኛ ጋር ነው። ዛሬም ጌታ እድል ሰጥቶናል። ባለፈው የጀመርኩት ስለ ውሎ ውጤት የሚል ከዳዊት ሕይወት መነሻ አድርገን ከሁለተኛ ሳሙኤል ምዕራፍ 11 ላይ ማየት የጀመርነው ክፍል አለ። እሱ ክፍል ላይ የእግዚአብሔር ቃል እንደሚለው ዳዊት ኃያል ሰው፣ የተቀባ ሰው፣ እግዚአብሔር መርጦ ለእስራኤል ያነገሰው ንጉሥ፣ የሳኦልን ዙፋን እግዚአብሔር የሰጠው ሰው፣ በጣም ብዙ ድል ከእግዚአብሔር እጅ የተቀበለ ሰው፣ ትልቅ የከበረ ሁላችንም የምንወደውና በጣም ብዙ ጊዜ ስሙና ታሪኩን እያነሳን አካሄዱን ከእግዚአብሔር ጋር አደረገ ብለን የምንለው ዳዊት ሰዎች በዓመቱ መለወጫ ለሰልፍ ሲወጡ እሱ ሰፈር ላይ ቀርቶ ነበረ ይላል እና ኢየሩሳሌም በመቅረቱ ምክንያት ዳዊት ሕይወት ውስጥ የተፈጠረ ነገር አለ። ባለፈው እንዳየነው አንዲት ሴት ስትታጠብ አይቶ አስጠንቶ አስጠርቶ አብሯት ከተኛ በኋላ ባልየውን ደግሞ ከዛ አስጠርቶ አምጥቶ አብሯት እንዲተኛ ሶስት አራት ጊዜ ሙከራ አድርጎ ያ ሙከራ ሊሳካ ሲል ሰውየውን ከኢዮአብ ጋር በመነጋገር ደብዳቤ በእጁ ጽፎ ልኮ ሰጥቶት እንዳስገደለ መጽሐፍ ይናገራል። እንግዲህ ሰውን አስገደለ፣ ሚስቱ ጋር ተኛ። ከዛ ሲቀጥል ደግሞ ባልየውን አስገደለ። ከዛ በኋላ ግን ነቢዩን ናታንን እግዚአብሔር ልኮ በዳዊት ቤት ውስጥ የተፈጠረ እጅግ አስቸጋሪ ነገር ነው የምናየው። ያ የውሎ ውጤት የሆነው ዳዊት እዛ ጋር በመዋሉ ምክንያት በሕይወቱ በቤቱ ውስጥ የመጣ ነገር አለ። ምንድን ነው? እግዚአብሔር ይህንን አድርገሃል ብሎ የመጀመሪያው ያደረገው ምንድን ነው? ከበርሳቤ የተወለደው ልጅ ሞተ ይላል። ሲቀጥል ቤት ውስጥ ችግር ተፈጠረ። ልጁ አምኖ ሴት ልጁን ትዕማርን አፈቀራት ይላል፣ ወደዳት ይላል። እንግዲህ ልጁ እህቱን ሲወድ ይሄ ከባድ በዳዊት ውሎ ምክንያት የመጣ ውጤት ነው። ከዛ በኋላ አስነወራት ይላል። ሲቀጥል ምንድን ነው የሆነው ይላል መጽሐፍ ሲናገር በወንድሙ በእህቱ ላይ በተደረገው ነገር መጽሐፍ ሲናገር ምንድን ነው የሚለው? ወንድሙ አቤሴሎም ቂም ቋጥሮ ይዞ ወንድሙን አምኖንን እንደገደለ መጽሐፍ ይናገራል። እና ይህን ሁሉ ያመጣው ምንድን ነው ሲባል የዳዊት ውሎ። ዳዊት እዛ ጋር ውሎ በማይመጥነው በማይሆን ስፍራ ባይውል ኖሮ በርሳቤ ጋር እንዲህ አይነት ነገር ባይፈጠር ደግሞ እንደዚህ ባልየውን አስገድሎ እሷን ባያገባት ልጅም ባይሞት፣ ሲቀጥል ደግሞ በቤት ውስጥም ነውጥና መከራ ችግር ባይገባ ነበር። አንዳንድ ውሎች ከባድ ናቸው። እኛ በምንውልበት ውሎ ውስጥ እግዚአብሔርን የምናሳዝን ከሆነ፣ እግዚአብሔር በማይከብርበት ሁኔታ ውስጥ የምንውል ከሆነ፣ የምንኖር ከሆነ አትጠራጠሩ፣ ቤታችን ውስጥ ይዞ የሚያመጣው የሚቀጥል መዘዙ በጣም ብዙ ነው። መዘዙ ብዙ ነው። ፈተናው ብዙ ነው። ስለዚህ ምን ይላል መጽሐፍ ሲናገር ዳዊት እዛ ጋር በመዋሉ ምክንያት የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ቀጥታ ይሄ ነገር ተፈጠረ። በተፈጠረው ነገር ውስጥ ደግሞ ቤት ውስጥ ያመጣው ችግር አስቡ። እሱ እንግዲህ የሰውን ሚስት ነው እሱ የደፈረው፣ ማለት በሰው ሚስት ላይ ነው እንዲህ አይነት ነገር ያደረሰው። ሲቀጥል የገዛ ልጁ ደግሞ እህቱን፣ እንግዲህ ይሄ ውርደት ነው። እህቱን ወደድኳት ብሎ አፈቀራት ይላል። ከዛ በኋላ እንጀራ እንዲሰራልኝ እንዲታበላኝ እፈልጋለሁ ብሎ ቤት በመጣችው እህቱን፣ ምንም የማታውቀውን ምስኪን እህቱን አስነውሯት በእስራኤል ዘንድ እጅግ ትልቅ ኃጢአት እንዳደረገ መጽሐፍ ይናገራል። ይህንን ምን አመጣው ስትሉ ውሎ የዳዊት ውጤት ነው ተመዞ እስከዚህ የመጣው። ከዛስ እንግዲህ አስቡት፣ አምኖን የታመመ ሰው ሆኖ የዳዊት የወንድም ልጅ ነው የመከረውና ለምን እንደዚህ አድርገህ አባትየውን አስፈቀደ እንዲህ አድርገህ እንዲህ አድርገህ አለ። አስመጣት፣ መጣች፣ እንጀራ ሰራች። እውነቱ ምስጢሩ እንጀራ ለመብላት አልነበረም። በስመ እንጀራ ልጅቱን ደፈራት ይላል። በስመ እንጀራ ልጅቱን አስነወራት ይላል። በስመ እንጀራ በዳዊት ቤት ውስጥ እጅግ ሌላ ችግር መጣ። እግዚአብሔር ብሏል። በነቢዩ በኩል የተነገረ የእግዚአብሔር መልእክት አለና ለምንድን ነው ይህንን ያደረግከው? ለምን ይህንን አደረግክ? ለምን እንደዚህ ሰራ ብሎ እግዚአብሔር ለባሪያው ተናግሮ እና በነቢዩ በኩል በመጣው ቤቱ ላይ እግዚአብሔር የሚያመጣውን ነገር እዛው ላይ እናያለን እና ምዕራፍ 12 ላይ ነው ናታንን እግዚአብሔር ልኮ፣ ናታን ምንድን ነው ያለው? በአንድ ከተማ አንድ ባለጠጋ አንድም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛ ከአንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹ ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገው ሰው የሞት ልጅ ነው፣ ይህን አድርጓልና አላዘንለትም። ስለዚህ አንዲት በግ አራት ይመልስ አለው ይላል እና የዳዊትን ሕይወት ነው እዛ ጋር ናታን በጥበብ እግዚአብሔር በነገረው መንገድ የተናገረው። ዳዊት ግን ምንድን ነው ያለው? መገደል አለ። ይሄ ሰው የሞት ልጅ ነው አለ። ይሄ ሰው 4 እጥፍ መክፈል አለበት አለ። ግን እኮ ህይወቱን ነው። ከዛ በኋላ እንግዲህ ቤቱ ላይ የሚሆነው የሚመጣውን እግዚአብሔር ፍርድ ቃል ተናገረ። ስለዚህ ወገኖች ዛሬም እኔ በህይወታችሁ ውስጥ ሊላችሁ የሚፈልገው ነገር ምንድን ነው? እግዚአብሔር በማይከብርበት፣ ታሪካችሁን በሚያበላሽ፣ ቤታችሁን፣ ኑሯችሁን የሚያበላሽ፣ ነጊያችሁን የሚያበላሽ ውሎ ውስጥ አትዋሉ። ዛሬ ከ single ሰው ጋር ዝሙት መስራት፣ ኃጢአትን መስራት፣ መተኛት ተራ ነገር ሊመስል ይችላል። 10 እና 15 20 ደቂቃ ነገር ሊሆን ይችላል። ግን ቤታችሁ ውስጥ የሚያመጣው መዘዙ እጅግ ከባድ ነው። አንዳንድ ሰዎች ይንቃሉ፣ ምንም አይመስላቸውም። እኔ ከተደሰትኩ እንዲህ ከሆንኩ እኔ ምን አገባኝ ይላሉ። ለምን ምንም አያገባም? ለምን ነገ እኮ ቤት ውስጥ የሚፈጠረው ነገር ቀላል አይደለም። ውሎ ከባድ ነው። ስለዚህ ኃጢአት ያለበት፣ ውድቀት ያለበት፣ ውርደት ያለበትን ውሎ መዋል የለብን። ሌላው ስለ ውሎ ማየት የምንችለው ስለ ዲና፣ ስለ ያዕቆብ ልጅ ማየት ትችላላችሁ። ወደ ሴኬም ሰዎች ወርዳ የሴኬም ልጅ ኤሞር አይቷት ወደዳት ይላል። እንግዲህ አስቡ፣ እነዚህ ሰዎች ያልተገረዙ ሰዎች ናቸው። እዛ ጋር በመሄዷ ከዛ በኋላ እቺን ልጅ ሊያገባ ፈልጎ ምን አረገ ይላል፣ ማለት አስነወራት ይላል። አስነወራትና የያዕቆብ ልጆች ደግሞ ሌዊና ሲሞን እህታችንን ልታገባ የምትፈልግ ከሆነ እኛ የተሰጠን ሕግ አለ፣ እግዚአብሔር የሰጠን ስርዓት አለ። እሱ የመገረዝ ስርዓት ለአያታችን ለአብርሃም ተሰጥቷል። ስለዚህ ከተገረዛችሁ ታገባላችሁ የሚል simple በሆነ ቃል ንግግር ነገራቸው። እነዚህ የሴኬምም ሰዎች ሰምቶ ወንዶች ሁሉ ተገረዙ ይልና ተገርዞ በሶስተኛው ቀን በቁስል ተወርሶ ሳሉ ሰይፍ ይዞ ሄዶ ጨፈጨፏቸው፣ ገደሏቸው ይላል። አያችሁ፣ የዲና እዛ ሰፈር መውረድ አንደኛ እንዲያስነውሯት ወይ ደግሞ እንድትደፈር አደረጋት። ሁለተኛ የያዕቆብ ልጆች እግዚአብሔር ለነርሱ ለአብርሃምም ለይስሐቅም ለክብር የሰጠውን ያንን የመገረዝን ሕግ፣ የከበረውን የእግዚአብሔርን ሕግ፣ የከበረውን የእግዚአብሔርን ቃል፣ ሕግን ስርዓቱን ለበቀል መጠቀማቸው ተገረዙ ብሎ በ simply ለእነዚያ ሰዎች ያንን ሕግ ተላልፎ በመስጠት ተገርዞ እንኳን እኮ እህታቸውን አይደለም የሰጡት፣ ሰይፍ ይዞ ሄዶ ገደሏቸው ይላል። ይሄ የውሎ ውጤት ነው። እቺ ልጅ እዛ ጋር ባትውል ኖሮ ባትደፈር፣ ባትደፈር ኖሮ ደግሞ እነዚህ ከሴኬም ሰዎች ጋር እንዲህ አይነት ነገር ባይፈጠር። ያዕቆብ ሁሉ ልጆቹ እኮ ሲባርክ በምክራችሁ ነፍሴ አትግባ፣ በሰይፋችሁ በቁጣችሁ ሰውን ገላችኋልና ይላል። የእግዚአብሔርን ሕግ አሳልፎ ሰጥተው ውሎ ነው። የልጅቱ ውሎ ያመጣው መዘዝ ነው። ዛሬ ባንቺና ባንተ ውሎ፣ በእኛ ውሎ ውስጥ ምንድን ነው የሚፈጠረው? በቤተሰብ ላይ፣ በኑሮ፣ በህይወት ላይ፣ በትዳር መካከል የሚፈጠረው ነገር ማሰብ ግንዛቤ ውስጥ ማስገባት ያስፈልጋል። እኛ እኮ ዛሬ የምንውለው ውሎ እኮ ነው ነገ ለልጆቻችን የሚተርፈው። እኛ ዛሬ የተዋረደ ውሎ ከዋለን የእኛ ልጆች የከበረ ውሎ ይውላሉ ብላችሁ አትጠብቁ። እኔ የተዋረደ ውሎ የሚውል ከሆነ፣ እኔ እግዚአብሔር የማይከብርበት ሜዳ ውስጥ የሚጫወት ከሆነ፣ እኔ እግዚአብሔር በሌለበት ሰፈር አዘውትሬ የሚገኝ ከሆነ ነገ የኔ ልጅም የኔ ልጆችም እንደዛ አይነት life ነው የሚቀጥለው። እኔ በጣም ብዙ ጊዜ አባቴ ይነግረኝ ነበር። አንዳንድ እነዚህ የሚያስቸግሩ or ሌባ or something የሆኑ ልጆች ታሪክ ያነሳና አባትየውም እኮ እንዲህ ነበረ ይላል። አይገርማችሁ? አባት ሌባ ከሆነ ልጁም ሌባ ነው የሚሆነው። አባት አመንዝራ ከሆነ ልጅም አመንዝራ ነው የሚሆነው። አባት አጨበርባሪ ከሆነ ልጁም አጨበርባሪ ነው የሚሆነው። አባት አታላይ ከሆነ ልጅም አታላይ ነው የሚሆነው። አባት ጉቦ የሚበላ ከሆነ ልጅም ጉቦ የሚበላ ነው የሚሆነው። የእኛ ውሎ ለልጆቻችን ጭምር ይተርፋል። ስለዚህ የከበረ ውሎ መዋል፣ የከበረ ህይወት መኖር ያስፈልጋል። እግዚአብሔር እንደዚህ አይነት ውሎ እንድንውል ያርገን ጌታ። ስለዚህ ዛሬ ክፍል 2 ላይ አይተናል። በዳዊት ውሎ ውስጥ የዋለው ውሎ ያመጣው በገዛ ቤት ውስጥ እኮ ነው ልጁ ከልጁ ጋር። ሲቀጥል እግዚአብሔር የተናገረው ያ መዘዙ ቤታቸው ውስጥ መጣ። የዲናን ህይወት እዩ። ሰው ተገደለ። ሲቀጥል የሆነው የተፈጠረ ነገርን ማሰብ ትችላላችሁ። ስለዚህ እነዚህ ነገሮች ሁሉ የምን ውጤት ናቸው ካላችን የውሎ ውጤት ነው። ማጃኮ ፕራዴላቦ የማይከብር፣ እግዚአብሔር የሌለበት፣ ማያስከብረን፣ እኛም ማንከብርበት ውሎ ከኛ ቤት ከኛ ህይወት ይራቅ። እግዚአብሔር ውሏችንን እውነት ያማረ ያርግ። ከዚህ በኋላ እንደ እግዚአብሔር ሰው መጽሐፍ ሲናገር ጌዲዮንም sorry ሄኖክም አካሄዱን ከእግዚአብሔር ጋር አደረገ እንደሚል ከእግዚአብሔር ጋር አካሄዳችንን አድርገን፣ ውሏችን ከእግዚአብሔር ጋር አድርገን፣ ስንወጣ ከእግዚአብሔር ጋር፣ ስንገባ ከእግዚአብሔር ጋር መግባት አለብን። ውሎ ያከብራልን ያዋርዳልን። ሰው ምንን ይመስላል ከተባለ ውሎን ነው የሚመስለው። By the way አንድ አባባል አለ እኛ ሀገር ላይ፣ ከአህያ ጋር የዋለች ላም ይባላል እና እናንተ ጨርሱበት፣ እኔ ሊጨርስ አልፈልግም። አንዳንዴ ከአህያ ጋር እንደዋለች ላም አንሁን። እኔ ግልጽ ነገር ነው የሚነግራችሁ። ችግር ካለበት ሰው ጋር ከዋላችሁ ያ ነገር ይስተጋባል በእናንተ ላይ።
ዘረኛ ከሆነ ሰው ጋር ከዋላችሁ ቀጥታ ወደ ዘር ቆጠራ ውስጥ ነው የምትገቡ። እንዲሁ የሚዘፍን ሰው ጋር ከዋልክ ዘፋኝ ወደ መሆን ነው የምትገቡ። እያንዳንዱ ከምንውለው ውሎ አብሮን የሚውሉ ሰዎችንም ጭምር መምረጥ ያስፈልጋል። እግዚአብሔር የማይከብርበት ሰው ከኛ እንዲውል አለመፍቀድ፣ እግዚአብሔር በማይከብርበት ሰፈር አለመዋል። ከዚህ በኋላ ሰው ውሎን ካላስተካከለ፣ እርምጃው መንገዱን ካላስተካከለ ውርደት ይፈጥናል፣ ይቀድማል። እና ስለዚህ ውሏችንን አስተካክለን የምንውል ሰዎች እግዚአብሔር ያርገን። ከተዋረደ ከከሰረ እግዚአብሔር ከሌለበት ውሎ እግዚአብሔር ይጠብቀን። በዚህ አጋጣሚ በእግዚአብሔር ቤት ውስጥ ሙዚቃ መሳሪያ የምትጫወቱ ወንድሞች፣ ኪቦርዲስቶች፣ እግዚአብሔር ሙያ የሰጣችሁ፣ እግዚአብሔር ጥበብ የሰጣችሁ፣ እባካችሁ ወደ መሸታ ቤት ሄዳችሁ ዘፈን አትጫወቱ። እግዚአብሔር አይከብርበትም። እዛ ጋር ዘፈን ተጫውተ ለዘፈን ማታ ለዛ በመሸታ ቤት ለዘፈን ለሚጨፍሩ ሰዎች keyboard ተጫውተ መጥተህ ነገ ደግሞ church አትጫወት። እዛ ውለህ ከእንትን ከሄድክ ብዙ በዛ መንፈስ ነው የምትሄደው። ዛሬ church ውስጥ ያደጉ፣ church ውስጥ keyboard የጀመሩ የምናውቃቸው በጣም የከበሩ ወንድሞቻችን ዛሬ የዘፈን አቀናባሪ የሆኑ ዘፈን ዓለም ውስጥ የገቡ የቅዱሳን ልጆች ብዙዎች አሉ። የምን ውጤት ነው ካላችሁ የውሎ ውጤት ነው። ዛሬ ውሎን ካላስተካከልክ እየጣፈጠ ይወስዳል፣ ውሃ እያሳሳቀ ይበላል ይባላል። እና ውሏችንን እናስተካክል። እውነትም በጌታ ቤት ውስጥ እንዋል፣ እግዚአብሔርን እንፈልግ፣ እንጸልይ። እግዚአብሔር ዘመናችሁን ይባርክ። የዛሬው መልእክት እዚህ ላይ አበቃለሁ። ክፍል 3 ይቀጥላል። ሻሎም ብያለሁ። ወንድማችሁ ፓስተር ኤልያስ ጳውሎስ ነኝ። Subscribe እና share በማድረግ ቀጥሉ። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሻሎም።